ከዚህ ከስምንቱ እነዚህን ስምንት የሥርዓት መጽሐፍት ደግሞ በሶስት ክፍሎች ተከፍሎ እናያቸዋለን። በሶስት ክፍሎች የመጀመሪያ አራቱ ስርዓተ ጽዮን፣ መጽሐፈ ጽዮን፣ ስርዓት፣ ግጽው፣ አብጥሊስ እና ዲዲስቅልያን ጨምሮ አምስቱን የመጀመሪያ ክፍል ያደርጋቸዋል። ሁለቱን ኪዳናት ደግሞ ሁለተኛ ክፍል ያደርጋቸዋል። የቀሌምንጦስን መጽሐፍ ደግሞ ሶስተኛ አድርጎ ያስቀምጠዋል ማለት ነው። ስለዚህ በዚህ መልክ መጽሐፍቱ ይከፈላሉ ማለት ነው። የመጀመሪያ አምስቱ ያልኳችሁ ማለት ነው መጽሐፈ ጽዮን፣ ግጽው፣ ስርዓት፣ አብጥሊስ እና ዲዲስቅልያ እነዚህ የሲኖዶስ መጽሐፍ ተብሎ ይጠራሉ። የሲኖዶስ መጽሐፍ። ሁለቱ ኪዳናት ያው ኪዳን በነገራችን ላይ የኪዳን መጽሐፍት የሚያተኩሩት ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ እስከሚያርግ ድረስ የሰራቸውን ስራዎች የያዘ ነው ማለት ነው የኪዳን መጽሐፍ። ስለዚህ ኪዳን በዚህ ላይ ያተኩራል። ያው መጽሐፈ ቀለምንጦስ በስሙ የተሰየመ ቀለሚንጦስ የጻፈው ነው። ቀለሚንጦስ የቅዱስ ጴጥሮስ ደቀ መዝሙር እንደሆነ ይታወቃል። ሌላው ይሄ የኪዳን መጽሐፍ ቀዳማዊና ካልዓይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ የተጻፉትን ነው የያዘ ነው እንዳልኳችሁ ሁሉ ወንጌል የምንለው መጽሐፍ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋው ወራት በስጋው ወቅት የሰራቸውን ስራዎች የያዘ መጽሐፍት እንደሆነ ያው ለመጠቆም ነው። እንግዲህ የስርዓት መጽሐፍት ካሉት የስርዓት መጽሐፍት ውስጥ ከሁለቱ በስተቀር አብዛኞቹ በሐዋርያት ተጽፈዋል። ከሁለቱ በስተቀር የተለዩት ወይም በሐዋርያት ያልተጻፉት ቀለሚንጦስና አብጥሊስ ናቸው እንጂ ሌሎቹ በሐዋርያት የተጻፉ ናቸው ማለት ነው። እንግዲህ እነዚህ የስርዓት መጽሐፍት በተለያየ ዓለም በተለያየ ቋንቋ ተጽፎ ይገኛሉ። በቤተ ክርስቲያናችንም እነዚህ መጽሐፍት ብዙውን ጊዜ ያው በግዕዝ ቋንቋ ተጽፈው የሚገኙ መሆኑን መረዳት እንችላለን ማለት ነው። እንግዲህ እነዚህን የስርዓት መጽሐፍት በዝርዝር ለማየት ያክል የመጀመሪያው መጽሐፍ በመጽሐፋችሁ ቅደም ተከተል መሰረት መጽሐፈ ትእዛዝን ነው መጀመሪያ ላይ ያስቀመጠው። መጽሐፈ ትእዛዝ። ትእዛዝ እንግዲህ ያው ትርጉሙ አምላካዊ ቃል ከስራ አስቀድሞ የሚሰጥ እንዲሁም ደግሞ አድርግ አታድርግ የሚል እንደሆነ ትርጉሙን አስቀምጦታል። ትእዛዝ አስቀድሞ መሰጠት አለበታል። ሕግ አስቀድሞ መሰጠት አለበት። አንድ ሰው ሕጉ ወይም ትእዛዙ ሳይሰጠው ኋላ ተከሳል ሊባል አይችልም አይደል? ምን መጠበቅ እንዳለበት ሊያውቅ ይገባል። ያንን ጠብቅ የተባለውን ነገር ሳይጠብቅ ሲቀር ደግሞ በምን ሊቀጣ እንደሚችል፣ ምን ሊቀጣ እንደሚችል ሕጉ አስቀድሞ መሰጠት መቻል አለበት እና በዚህም ምክንያት መጽሐፈ ትእዛዝ አምላካዊ ቃል ከስራ አስቀድሞ የሚሰጥ አድርግ አታድርግ የሚል እንደሆነ ያስረዳል ማለት ነው። እንግዲህ ይህንን በአዳም ታሪክም ማየት እንችላለን። እግዚአብሔር አምላክ አትብላ የሚል ትእዛዝ ሰጥቶታል። ዝም ብሎ አይደለም የፈረደበት። መጀመሪያ ሕጉን ሰጥቶታል። ሕጉን ከሰጠው በኋላ ደግሞ ይሄን ሕግ ባይጠብቅ ምን ቅጣት እንደሚያገኘው ተቀምጧል። የሞት ሞት። ስለዚህ በስርዓት መጽሐፍትም እንደዚሁ አስቀድሞ ሕጉ የተቀመጠበት ሁኔታ አለ። በነገራችን ላይ እግዚአብሔር ሕግ የሚሰጥ ትእዛዝ የሚሰጥ እኛን ለመከልከል ሳይሆን እኛን ለመጠበቅ ነው። ለምሳሌ አሁን አንድ ህፃን ልጅ በጣም ህፃን ልጅ እያንቧቸ ሄዶ እሳት መያዝ እሳት መንካት ቢፈልግ እናቲቱ እንዲነካ ትፈቅድለት። እሱ ግን ተከለከልኩ ብሎ ሊያስብ ይችላል። ግን ይሄ የተከለከለው እሱን ለመጠበቅ ነው ማለት ነው። እሱን ለመጠበቅ ነው። ምናልባት ይሄ ልጅ፣ ይሄ ሕፃን ልጅ አድጎ ሙሉ አካሉ ተጠብቆ ምንም ሳይጎዳ አድጎ ለወግ ለማዕረግ ሲበቃ ምን ያህል ቤተሰቦቹ እንደተንከባከቡት እና ምን ያህል እንደጠበቁት ኋላ ላይ ያስተውለዋል ማለት ነው። ስለዚህ እኛም ተጠቃሚ እንድንሆን ወደምንፈልገው ዓላማ እንድንደርስ ነው ሕግ የሚሰጠን፣ እኛን ለመከልከል አይደለም። ዳዊት ምን ይላል? ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። የእግዚአብሔር ሕግ ለእኛ እንደ መንገድ ነው። ከመንገድ ከወጣን ጫካ ውስጥ ልንገባ እንችላለን። ከመንገድ ከወጣን ጉድጓድ ውስጥ ልንገባ እንችላለን። ስለዚህ በዚህ መንገድ ብቻ ሂድ፣ በሰጠው መንገድ ሂድ ብሎ ሕግ ይሰጠናል ማለት ነው። መብራትም እንደዛው ከመብራት ውጭ በጨለማ ውስጥ የምንጓዝ ከሆነ እንወድቃለን። ስለዚህ እኛን ከውድቀት ይጠብቀን ዘንድ መብራት የሆነውን ሕግ ይሰጠናል ማለት ነው። መብራት የሆነውን ትእዛዝ ይሰጠናል ማለት ነው። ስለዚህ የመጀመሪያው መጽሐፍ መጽሐፈ ትእዛዝ ይባላል። ይህንን መጽሐፍ እንግዲህ ሐዋርያት ናቸው የጻፉት። በመጀመሪያው 100 ክፍለ ዘመን በሐዋርያት እንደተጻፈ እናነባለን። ምልክቱ ወይም በአጽሮተ ጽሑፍ ይሄ የመጽሐፈ ትእዛዝ ረስጠብ የሚል መጠሪያ አለው። ረስጠብ ምንድን ነው የሚለውን ወደኋላ ላይ ስንደርስበት እናየዋለን። ረስጠብ ከተባለ መጽሐፈ ትእዛዝ ነው ብላችሁ ልታስቡ ትችላላችሁ። ይሄ መጽሐፍ 82 አንቀጽ አለው። ስለምን ያወራል የሚለውን ዝርዝሩን እንግዲህ ማየት እንችላለን። ስለ ሊቃነ ጳጳሳት አሿሿም፣ ሊቃነ ጳጳሳት እንዴት እንደሚሾሙ፣ መስዋዕት እንዴት እንደሚቀርብ፣ ስለ ንዋየ ቅድሳት ክብር፣ ስለ አስራት በኩራት፣ ስለ ስርዓተ ቁርባን፣ ስለ ስርዓተ ጥምቀት በዚህ የስርዓት መጽሐፍ ላይ ተቀምጧል ማለት ነው። እንግዲህ ቤተክርስቲያኗ ምን ያህል ጥንቅቅ ያለች ስርዓት ያላት ቤተክርስቲያን መሆኗን የምንመለከተው በዚህ ነው። ቅድም እንዳልኳችሁ ከጫፍ ጫፍ በየትኛውም ቤተክርስቲያኗ ባለችበት ቦታ አንድ አይነት ስርዓት ሲፈጸም እናያለን። ለምሳሌ አንድ እሁድ ላይ የሚነበበው ቅዳሴ ላይ የሚነበበው ወንጌል በሁሉም አብያተ ክርስቲያናት ተመሳሳይ ሆኖ እናየዋለን። ስለዚህ ይሄ ሁሉ ቤተክርስቲያኗ በዘፈቀደ እንደማትሰራ አስቀድማ ሁሉም ነገር ያሰበችበት መሆኑን ያሳየናል ማለት ነው። ካህናት እንዴት እንደሚሾሙ ብቻ ሳይሆን እንዴት እንደሚሻሩ፣ ዲያቆናት፣ ጳጳሳት እያለ በዝርዝር ተቀምጦ እናገኘዋለን ማለት ነው። ሁለተኛው መጽሐፍ መጽሐፈ ግጽው ነው። ግጽው ያው የታየ የተገለጠ ማለት እንደሆነ ትርጉሙ ተቀምጧል። ይሄ መጽሐፍ ያው ጸሐፊው ማን ነው ስንል ሐዋርያት ናቸው። ሐዋርያት ለቀለሚንጦስ እንደሰጡት ይሄም እንደቀደሙ በአንደኛው ክፍለ ዘመን ላይ በአንደኛው መቶ ክፍለ ዘመን ላይ የተዘጋጀ እንደሆነ ማየት እንችላለን። የዚህ መጽሐፍ ምልክት ወይም እንደ አጽሮተ ጽሑፍ ረስጠጅ የሚል እንደሆነ ማየት እንችላለን ማለት ነው። ይሄ መጽሐፍ 71 የሚሆኑ አንቀጾች አሉት። ምን ምን ይይዛል? ያው እንደ ቅድሙ ስለ ካህናት አሿሿም፣ ስለ ሕዝባውያን ተልእኮዎች፣ ስለ ትህትና፣ ስለ አስርቱ ቃላት፣ ስለ አስራት ስለ ማውጣት፣ ስለ ሰንበት፣ ስለ ተስካር፣ ስለ ቁርባን፣ ስለ ጋብቻ በሌሎች መጽሐፍት የምናገኘው ነገር እንዳለ ሆኖ በእነዚህ መጽሐፍትም ተጽፎ እናገኛለን ማለት ነው። ጊዜ ስለሌለ ነው እንጂ እነዚህን የስርዓት መጽሐፍት ይዘን ከእያንዳንዱ አንቀጽ ከየምዕራፉ በቁጥር እያወጣን የተወሰኑትን ብናይ መልካም ነበር። ግን ያው ጊዜው ስለማይበቃ በዋናነትም የዚህ የሐዲስ ኪዳን ጥናት ዓላማ ያው አከፋፈላቸውን ማየት ስለሆነ እናንተ ግን እነዚህን መጽሐፍት ያው በቤተ መጽሐፋችንም ስላሉ ማየት ትችላላችሁ ማለት ነው። ሶስተኛው መጽሐፍ አብጥሊስ ነው። መጽሐፍ አብጥሊስ አብጥሊስ ማለት የሐዋርያት ቀኖና እንደሆነ ትርጉሙ ተቀምጧል። ይሄንን የጻፈው ቅዱስ ቀለሜንጦስ ነው ብያችኋለሁ። ቀለሜንጦስ በስሙ ከተሰየመው መጽሐፍ ሌላ አብጥሊስ የሚባለውን መጽሐፍ ጽፏል። ምልክቱ ረስጣ ረስጣ የሚል እንደሆነና 81 የሚደርሱ አንቀጾች ያሉት መሆኑን ማየት እንችላለን ማለት ነው። ይሄ መጽሐፍ እንግዲህ የያዘው ነገር ያው ይመሳሰላሉ። ስለ ሲመተ ክህነት አለው፣ ስለ ሕዝባውያን፣ ስለ ካህናት ስራ፣ ስለ 40 ጾም አለው፣ ከክህነት ስለሚያሽሩ ነገሮች፣ ስለ ጳጳሳት ጉባኤ፣ ስለ ዝሙት፣ ስለ ቅዱሳት መጻሕፍት ቁጥር እና ብዛት፣ እነዚህን ነገሮች በመጽሐፍ አብጥሊስ ወይም ደግሞ ቅዱስ ቀሌምንጦስ በጻፈው መጽሐፍ ላይ ተጽፎ እናገኛለን ማለት ነው። ሌላው መጽሐፍ አራተኛው መጽሐፍ መጽሐፈ ጽዮን ወይም ስርዓተ ጽዮን ይባላል። ጽዮን ማለት እንባ መጠጊያ፣ አምባ መጠጊያ፣ አምባ መጠጊያ እንደሆነ እናያለን። ስርዓት ደግሞ ያው ቅድም ሕግ፣ ደንብ ብለን የተረጎምነው ነው። ይሄንን መጽሐፈ ጽዮን ወይም ስርዓተ ጽዮን የሚባለውን መጽሐፍ ሐዋርያት ለአገልግሎት ወይም ለስብከት ከመላካቸው በፊት በጽርሐ ጽዮን ሆነው የደነገጉት፣ በጽርሐ ጽዮን ሆነው ያዘጋጁት መጽሐፍ እንደሆነ እንረዳለን ማለት ነው። ይሄንን መጽሐፈ ጽዮን የተባለ መጽሐፍ ታዲዮስ የተባለ ሰው በግሪክ ጽፎታል ማለት ነው። ኢየሩሳሌም ላይ ምልክቱ አይን ነው። ለምን አይን እንደሆነ እንግዲህ ኋላ እናየዋለን ማለት ነው። ይሄ መጽሐፍ 30 የሚደርሱ አንቀጾች አሉት። ስለምን ምን ምን ይዟል የሚለውን ስለ ስርዓተ ክህነት፣ ስለ አገልግሎትና ምክር፣ ስለ በዓላት እና አጽዋማት፣ ስለ ቅዱሳት መጽሐፍት፣ ፊትን ወደ ምስራቅ አዙሮ መጸለይ እንደሚገባ በዚህ መጽሐፈ ጽዮን በተሰኘው መጽሐፍ ተጽፎ እናገኛለን ማለት ነው። ሌላው የኪዳን መጽሐፍ ብዬ የነገርኳችሁ ሁለት መጽሐፎች አሉ። በመጽሐፋችሁ ላይ አንድ ላይ አድርጓቸዋል። ስለዚህ ያው ኪዳን ማለት ውል፣ ስምምነት እንደሆነ የአዲስ ኪዳን መጽሐፍትን ስናጠና አይተናል። እነዚህን ሁለት የኪዳን መጽሐፍ የጻፏቸው ጴጥሮስ፣ ዮሐንስና ማቴዎስ እንደሆኑ እንረዳለን ማለት ነው። በአንደኛው መቶ ክፍለ ዘመን በኢየሩሳሌም ከተማ እነዚህ ሶስት ሐዋርያት እንደጻፏቸው እናያለን ማለት ነው። ይሄ መጽሐፍ 59 አንቀጾች አሉት። የሚናገረውም የሚያተኩረውም ስለ ዳግም ምጽአት፣ ስለ ፈያታዊ ዘየማን፣ ስለ ጥምቀት፣ ስለ ቅዱሳን ሐዋርያት በዚህ መጽሐፍ ላይ ተጽፎ እናያለን ማለት ነው። ሌላው የዚህ ተከታይ የሆነው ሁለተኛው የኪዳን መጽሐፍ ነው። ይሄ መጽሐፍ የተጻፈበት ምክንያት ከ36ቱ ቅዱሳን አንስት በቃል የተማርነው ይጻፍልን የሚል ጥያቄ በማቅረባቸው ምክንያት እንደተጻፈ ነው መጽሐፍት የሚያስረዱት። ስለዚህ የዚህ መጽሐፍ ጸሐፊያንም ቅድም እንደነገርኳችሁ ጴጥሮስ፣ ዮሐንስና ሐዋርያው ማቴዎስ ናቸው ማለት ነው። በአንቀጽ አልተከፋፈለም። ይሄ መጽሐፍ ለየት የሚያደርገው ነገር በአንቀጽ የተከፋፈለ አይደለም። በርካታ ነገሮችን እንደያዘ ያሳያል። ስለ ካህናት ሹመት፣ ስለ ንዑሰ ክርስቲያን ጥምቀት፣ ስለ ምስጢረ ቁርባን፣ ስለ ጥጦስ ቅድም ያው አንስተነዋል፣ በቀኝ ስለተሰቀለው ሰው ማለት ነው። ስለ ዳግም ምጽአት የሚናገር መጽሐፍ መሆኑ ያው ከራእየ ዮሐንስ ጋር ያመሳስለዋል። በሐዋርያት ላይ ጸጋ መንፈስ ቅዱስ እንደወረደባቸው፣ በኋለኛው ዘመን ስለሚሆነው ነገር፣ ስለ ሐሳዊ መሲሕ፣ ስለ ጻድቃንና ኃጢያን፣ ስለ ቤተ ክርስቲያን ቀኖና፣ ስለ ስርዓተ ቅዳሴ፣ ስለ ጥምቀት፣ ስለ በዓላት በዚህ በሁለተኛው ኪዳን መጽሐፍ ላይ እናገኛለን ማለት ነው።
ሰባተኛው መጽሐፍ መጽሐፈ ዲድስቅልያ ነው። ዲድስቅልያ ማለት ያው ትምህርት ማለት እንደሆነ መጽሐፋችን ላይ እናገኛለን። ዲድስቅልያ ትምህርት የሚል ትርጉም ቢኖረውም መጽሐፉ ግን ትምህርት ብቻ ሳይሆን ወቀሳም አብሮ ተግሳጽም አብሮ እንዳለበት ማየት እንችላለን። ይሄ የዲድስቅልያ መጽሐፍ የተጻፈው ስምዖን መሰሪ የተባለው ሰው ባደረገው የምንፍቅና ባስተላለፈው የምንፍቅና ትምህርት ምክንያት እሱን ያው ለማስተካከል ትክክል አለመሆኑን ለመግለጽ የተጻፈ መጽሐፍ እንደሆነ መጽሐፈ ዲድስቅልያ መረዳት እንችላለን ማለት ነው። ይሄ መጽሐፍ ያው በሐዋርያት ነው የተጻፈው። አብዛኞቹ ቅድም እንዳልኩት የሥርዓት መጽሐፍት በሐዋርያት ነው የተጻፉት። ከ49 እስከ 50 ዓመተ ምህረት ድረስ ባለው ጊዜ ውስጥ በኢየሩሳሌም እንደተጻፈ መረዳት እንችላለን ማለት ነው። ይሄ መጽሐፈ ዲድስቅልያ 42 የሚሆኑ አንቀጾች አሉት። የሚይዛቸው ነገሮች ምን ምን ናቸው ስንል ስለ ቤተ ክርስቲያን፣ ስለ ሲመተ ክህነት፣ ሴቶች ለባሎቻቸው መታዘዝ እንዳለባቸው፣ ስለ ኤጲስቆጶሳት፣ ስለ ሕዝባውያን በዓላት፣ ስለ ሰንበታት፣ ስለ ጥምቀት፣ ስለ ሜሮን፣ ሴቶች ማጥመቅ እንደማይገባቸው እነዚህን ነገሮች ሁሉ በዚህ በመጽሐፈ ዲድስቅልያ ላይ ተጽፎ እናገኛለን ማለት ነው። የመጨረሻው መጽሐፍ መጽሐፈ ቀለሚንጦስ ነው። ቀለሚንጦስ ማለት ያው ግንብ ማለት እንደሆነ ተጽፏል። ቀለሚንጦስ ይሄንን መጽሐፍ በአንደኛው ክፍለ ዘመን የጻፈው የቅዱስ ጴጥሮስ ደቀ መዝሙር ስለነበረ ከቅዱስ ጴጥሮስ የተረዳውን ነገር ሁሉ በዚህ መጽሐፍ ላይ አካቷል ማለት ነው። ሌላው መጽሐፉ ላይ ስለ ቅዱስ ቀለሚንጦስ የምናገኘው ነገር ቀለሚንጦስ በሕይወት መጽሐፍ የተጻፈ መሆኑን ሐዋርያው ቅዱስ ጳውሎስ የመሰከረ መሆኑን ምስክርነት የሰጠ መሆኑን እናገኛለን ማለት ነው። በፊልጵስዩስ ምዕራፍ 4 ቁጥር 3 ላይ ስሞቻችሁ በሕይወት መጽሐፍ ከተጻፉት ከቀለሚንጦስና ደግሞ ከኔ ጋር አብረው ከሰሩት ከሌሎች ጋር በወንጌል ከኔ ጋር አብረው ተጋድለዋልና እያለ ቀለሚንጦስ በሕይወት መጽሐፍ የተጻፈ ሰው መሆኑን ያሳያል ማለት ነው። ይሄ ስምንተኛው መጽሐፍ ያው ስምንት መጽሐፎች አሉት። ስምንት መጽሐፎች አሉት። እያንዳንዱ የመጽሐፍ ክፍል በምን በምን ላይ እንደሚያተኩር ያው መጽሐፋችሁ ላይ ተገልጿል። ከአዳም ጀምሮ ስላሉት አበው ይዘረዝራል። ስለ ምድር ተፈጥሮ፣ ስለ ሥላሴ ቅድምና፣ ስለ ትንሣኤ፣ ስለ ሰንበት፣ ስለ ቤተ ክርስቲያን ስርዓት፣ ስለ ንስሐ፣ ስለ ቀኖና ቤተ ክርስቲያን ተጽፎ እናገኛለን። በስምንት ክፍሎች ተመድበዋል። ስምንቱ መጽሐፍ ያልኳችሁ እነዚህ ስምንት ክፍሎች ጠቀስ ጠቀስ አድርጎ ለማለፍ ያክል ከጌታ ዕርገት በኋላ ሐዋርያት በተለያየ አቅጣጫ ለአገልግሎት መላካቸው ነው ይህ የሚገልጽ ክፍል አለው። ሐዋርያት ያው ዓለምን ዞሮ በማስተማር ወንጌልን ያዳረሱ እነሱ ስለሆኑ ከዕርገት በኋላ በተለያየ አቅጣጫ ሄደው ያስተማሩ መሆኑን ይገልጻል። ቤተ ክርስቲያኗም የተመሰረተችው በእነሱ በሐዋርያት ትምህርት መሆኑን በመጽሐፉ ላይ እናገኛለን። ቀለሚንጦስ የቅዱስ ጴጥሮስ ደቀ መዝሙር ሆኖ ስለመመረጡ፣ ስለ ቀለሚንጦስ ሕይወትና አጠቃላይ ኑሮ፣ ጴጥሮስ ለቀለሚንጦስ የነገረውን ነገር ሁሉ በዚህ መጽሐፍ ላይ ተጽፎ እናገኛለን ማለት ነው። ስለዚህ ስምንቱ የሥርዓት መጽሐፍ እነዚህን ነው የሚመስሉት። እንግዲህ ስናጠቃልለው እነዚህ የሥርዓት መጽሐፍ ምን ምን ይዘት አላቸው ስንል ትምህርት አላቸው፣ ትንቢት አላቸው፣ እንደገና ሕግ አላቸው፣ አድርግ አታድርግ የሚል የቤተ ክርስቲያንን ስርዓት የያዙ መሆኑን በእነዚህ ላይ የሚያተኩር መጽሐፍ መሆኑን ማየት እንችላለን ማለት ነው። መጽሐፍቱ ያው በአንቀጽ የተከፋፈሉ ናቸው። መሪ ምልክት ወይም መጠሪያ ያላቸው፣ ቅድም ረስጠጅ እያልኩ ስነግራችሁ፣ ረስጣ እያልኩ ስነግራችሁ የነበረው የመጽሐፉ መጠሪያ ነው ማለት ነው። ለምሳሌ ረስጣ ማለት ምን ማለት እንደሆነ ያው በምሳሌ ለማስረዳት ረስ የሚለው የአረበኛ ቃል እንደሆነ በአረበኛ ሐዋርያት የሚል ትርጉም አለው። ከአረበኛ ሩሱል ከሚለው ቃል የወጣ ነው እና ረስጣ ከሚለው ቃል ውስጥ የመጀመሪያዎቹ ሁለት ፊደላት ረስ የሚሉት ሐዋርያትን የሚገልጹ ናቸው ማለት ነው። ሐዋርያትን የሚገልጹ ናቸው። ሶስተኛው ፊደል ጠ መልእክቱን ወደ ምዕመናን ያደረሰው ረድ ሐዋርያት ስም ነው። ስለዚህ ጠ የሚለው ቀለሚንጦስን ነው። የመጨረሻው አ ረስጣ ከሚለው ረስ ምን ማለት እንደሆነ አይተናል። ጠ ቀለሚንጦስን የሚወክል እንደሆነ አይተናል። አ ደግሞ በግብፃውያን አቆጣጠር የመጀመሪያ አሃዱ እንደምንለው አንድ እንደምንለው እንደሆነ ያሳያል ማለት ነው። ስለዚህ ረስጣ ማለት ረድ በሆነው በቀለሚንጦስ የተላከ የመጀመሪያው መጽሐፍ የሐዋርያት መጽሐፍ ብለን ልንተረጉመው እንችላለን ማለት ነው። ረስጠብም በተመሳሳይ ረስ የሚለው ቃል ያው ካሁን በፊት እንዳየነው ሐዋርያት የሚል ትርጉም አለው። ጠ ያው ቀለሚንጦስ ነው። ብ ደግሞ በግብፃውያን ቋንቋ ሁለተኛ ቁጥር ማለት እንደሆነ ያሳያል ማለት ነው። ረስጠጅ ከምንለው ያው ረስ እና ጠ ከላይ በተብራራው መሰረት ነው። ጂ ደግሞ በግብፃውያን አቆጣጠር መሰረት ሶስተኛው ቁጥር እንደሆነ ያሳያል። አይን የሚለው ደግሞ አ ከጽር ቋንቋ የተወሰደ እንደሆነ፣ ይህን ደግሞ ጽዮን ከሚለው ቃል ተወስዶ ስርዓተ ጽዮን ለማለት እንደሆነ፣ አይን ስንል ስርዓተ ጽዮን የምንለው መጽሐፍ የሚወክል እንደሆነ ያሳያል ማለት ነው። ስለዚህ የስርዓት መጽሐፍ ከብዙ በጥቂቱ እነዚህ ነው የሚመስሉት። ከዚህ በመቀጠል የምንሄደው ያው በዚህ አንድ 7-8 ቀን ቆይተናል። በጥያቄ መልክ የተነሱልኝ አንድ ሶስት ነገሮች አሉ። ለእነሱ ምላሽ ይሰጥና ያው ትምህርቱን እናጠቃልላለን ማለት ነው። እንግዲህ የተነሱት ጥያቄዎች ምን እንደሚመስሉ ለማጋራት ያክል አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስ 3 መዓልትና 3 ሌሊት በመቃብር ቆይቷል። ዓርብ ተቀብሮ ያው እሁድ ተነስቷልና ከዓርብ እስከ እሁድ ያለው ጊዜ እንዴት ሆኖ ነው 3 ቀንና 3 ሌሊት የሚሆን የሚል ጥያቄ ተነስቷል። ያው ተገቢ ጥያቄ ነው። ሁለተኛው ጥያቄ ደግሞ ስታስተምር ዮሐንስ ወንጌላዊ ዮሐንስ ሞትን አላየም፣ ሞትን አልቀመሰም ብለሃል። ነገር ግን አንዳንድ መጽሐፍ እንደሞተ የሚናገሩ መጽሐፍት አሉና የትኛው ነው ትክክል የሚል ጥያቄ ተነስቷል። በተመሳሳይ ይሄም ጥሩ ጥያቄ ነው። ሌላው የቅዱስ ሉቃስ ወንጌል ላይ ስለ ቴዎፍሎስ ስለሚባል ሰው ተቀምጧልና ቴዎፍሎስ ነው ወይ የጻፈው መጽሐፉ የሚል ጥያቄ ቀርቧል። ስለዚህ ለነዚህ ያለኝን ምላሽ ለማቅረብ እሞክራለሁ። እንግዲህ 3 ሌሊትና 3 መዓልትና 3 ሌሊት እንዴት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በመቃብር ቆየ ልንል የቻልነው? እዚህ ላይ የዕብራውያንን አቆጣጠር መረዳት ተገቢ ነው። በነገራችን ላይ አባቶች ስለዚህ ጉዳይ ሲያስረዱ መዓልት ይስብ ወሌሊት፣ ሌሊት ይስብ ወመዓልት ይላሉ።
ሌሊትና ቀኑን በማሳሳብ 3 ቀንና 3 ሌሊት እንዲሆን ያደርጉታል። እና ዕብራውያን ሲቆጥሩ ከ11 ሰዓት በኋላ ሌሊቱ ይጀምራል በእነሱ አቆጣጠር ከ11 ሰዓት በኋላ ማለት ነው። አሁን ለምሳሌ 11 ተኩል ምናምን ወይ 12 ሰዓት ሆኖ ሊሆን ይችላል። አሁን ግን 11 ሰዓት አሁን ከጥቂት ደቂቃ በፊት የነበረው 11 ሰዓት ጀምሮ ሌሊታቸው ይጀምራል ማለት ነው እነሱ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከ11 ሰዓት በፊት መቃብር ገብቶ ከሆነ አንድ ሰዓት የሚቆይ 2 ሰዓት እንደ አንድ ቀን ይቆጠራል ማለት ነው። ከ11 ሰዓት በፊት ማለት ነው። ከዛ በኋላ ሌሊታቸው ከ11 ሰዓት ይጀምራል ብያቸዋለሁ። ከ11 ሰዓት ጀምሮ ሌሊቱ አለ ዓርብ ማለት ነው። ከዛ ቅዳሜ ደግሞ እስከ 11 ሰዓት ውሎ እስከ 11 ሰዓት ያለው ሌላ አንድ ቀን ይሆናል ማለት ነው። ስለዚህ 2 ቀን ሆነ ማለት ነው። ዓርብ ከ11 ሰዓት በፊት የነበረውን አንድ ሰዓት የሚቆይ አንድ ቀን አልኳችሁ። ዓርብ አሁንም ከ11 ሰዓት በኋላ ሌሊቱን ይዞ ቀኑን ውሎ እስከ ቀኑ 11 ሰዓት ያለው ሌላ አንድ ቀን ይሆናል። 2 ቀን ሆነ ማለት ነው። ከዛ በተጨማሪ ቅዳሜ ከ11 ሰዓት በኋላ እስከ እኩለ ሌሊት ሊሆን ይችላል። እሱ ደግሞ ሌላ አንድ ቀን ይሆናል። አንድ ሰዓት የሚፈጅ ብያቸዋለሁ። የሌላ ቀን አካል ስለሆነ እሱም እንደ አንድ ቀን ተወስዶ 3 ቀን ይሞላል ማለት ነው። ግልጽ ነው። በዚህ መንገድ ነው። ሁለተኛ አቆጣጠርም አለ። ሁለተኛ አቆጣጠርም አለ። ሁለተኛው አቆጣጠር ደግሞ ምንድነው? ዓርብ ዕለት ከጠዋቱ 12 ሰዓት እስከ ቀኑ 6 ሰዓት ድረስ አንድ ቀን ነው። አንድ ቀን ነው። ከ6 ሰዓት እስከ 9 ሰዓት ጨልሟል አይደል? እንደ ሌሊት ይቆጠራል። ከ6 ሰዓት እስከ 9 ሰዓት ከጨለመ በኋላ ከ9 ሰዓት እስከ 12 ሰዓት ደግሞ እንደነበረው normal ሆኗል፣ ብርሃን ሆኗል። ስለዚህ ከጠዋቱ 12 ሰዓት ዓርብ ዕለት ማለት ነው። ከጠዋቱ 12 ሰዓት እስከ 6 ሰዓት የነበረውን አንድ ቀን፣ ከ6 ሰዓት እስከ 9 ሰዓት የነበረውን ጨለማና ከ9 ሰዓት እስከ 12 ሰዓት የነበረውን ቀን ደግሞ ሌላ አንድ ቀን አድርገን 2 ቀን ይሞላል አይደል? እስከ መቼ ደረስኩ? አሁን እስከ ዓርብ 12 ሰዓት አይደል ነው። ስለዚህ ከዓርብ 12 ሰዓት ጀምሮ የዓርብ ሌሊት አለ፣ የቅዳሜ ቀን አለ። እንደዛ ሆኖ 3 ይሞላል ማለት ነው። ግልጽ አይደለም? ስለዚህ በዚህ መንገድ እንደሆነ ሊቃውንት ያስረዳሉ። እንግዲህ እኛም ከሊቃውንት የሰማነው ነው። ሁለተኛው ጥያቄ ዮሐንስ ሙቷል ወይስ አልሞተም? ግልጽ አይደለም? ግልጽ የሆነለት የሚያስረዳ፣ ግልጽ የሆነለት ካለ የሚያስረዳ። ሞክር፣ የገባ ትመስላለህ። አሁን ከተማርከው ሊሆን ይችላል። ምናልባት ከአሁን በፊት ከነበረ እውቀት ተነስተህ አቆጣጠሩ እንዴት ነው ትሞክራለህ? እሺ እንግዲህ መጽሐፍት የሚሉትን እኔ ነግሬያችኋለሁ። እሺ አይ ያልገባው ሰው ግር ያለው ሰው ያየው ስለመሰለኝ ነው። ሁለተኛው ጥያቄ ዮሐንስ ሙቷል ወይስ አልሞተም የሚል ነው። እናንተ የያዛችሁት መጽሐፍ ያው በዚህ ምድር ላይ 99 ዓመት ኑሮ እንደተሰወረ ነው የሚገልጸው። ሊቃውንት ግን ክርክር ላይ ናቸው። አልሞተም፣ ሞትን አልቀመሰም የሚሉ ሊቃውንት አሉ፣ ልክ እንደ መጽሐፉ። አንዳንዶች ደግሞ ሙቷል የሚሉ አሉ። አልሞተም የሚሉት ማስረጃቸው ምንድን ነው?
አንዴ ሐዋርያትን ሰብስቦ በነበረበት ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናንተ መካከል ሞትን የማያይ አለ ብሏቸው ነበር። ስለዚህ የሐዋርያትን ታሪክ ስናይ ያልሞተው ማን ነው ብለን ማሰብ ነው። እንግዲህ ብዙዎቹ መስዋዕትነት እየተቀበሉ እንዳለፉ አይተናል። ብዙዎቹ ዮሐንስ ግን ሞተ የሚል አላገኘንም። ስለዚህ ይህንን እንደ ማስረጃ የሚያቀርቡ አሉ፣ ሞቷል የሚሉት ማለት ነው፣ አልሞተም የሚሉት። ሌላው ደግሞ እንደ ማስረጃ የሚያቀርቡ በነገራችን ላይ ይሄ መጀመሪያ የነገርኳችሁ በዮሐንስ ወንጌል ምዕራፍ 21 ቁጥር 20 ላይ የሚገኝ ቃል ነው። በማቴዎስ 16 ቁጥር 28ም ላይ አለመሞቱን የሚያሳይ ሌላ ቃል አለ። በአንድ ወቅት ጴጥሮስን ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ጥያቄ ያቀረበለት፣ ትወደኛለህን አለው። እንደምወድህ አንተ ታውቃለህ አለው። ከዛ በኋላ ትእዛዝ ሰጠው። ግልገሎችን ጠብቅ፣ ጠቦቶችን ጠብቅ፣ በጎችን ጠብቅ እያለ ትእዛዝ ከሰጠው በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዮሐንስ ጋር ሄደ። ጌታችን መድኃኒታችን ኢየሱስ ክርስቶስ ፊት ፊት፣ ዮሐንስ ደግሞ እየተከተለው ኋላ ኋላ ሄዱ። ጴጥሮስ የዚህን ጊዜ ጨነቀው። ትልቅ ኃላፊነት ሰጦት በጎችን፣ ግልገሎችን፣ ጠቦቶችን ጠብቅ ብሎ ሲሄድ ግር አለው። ብቻዬን ትታችሁኝ ነው ወይ የምትሄዱ አይነት ነገር ነው። ይህ እንዴት ይሆናል የሚል ጥያቄ አቀረበ እና በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነበር ያለው? እስክመጣ ይኖር ዘንድ ብወድስ ምን ገዶህ አለው። ዳግም እስክመጣ ይኖር ዘንድ ብወድስ ምን ገዶህ። ስለዚህ እንዲህ ብሎታልና እስከ ዳግም ምጽአቱ ድረስ አለ አልሞተም የሚል ማስረጃ ያላቸው ሊቃውንት አሉ ማለት ነው። እንግዲህ የትኛው ማስረጃ ጠንካራ እንደሆነ እናንተም እየታዘባችሁ ማለት ነው። ሞቷል የሚሉት ደግሞ እነዚህ እስካሁን ያየናቸው አልሞተም እንዲሁ ተሰውሯል የሚሉት ናቸው። ሞቷል የሚሉት ደግሞ የሚያቀርቡት ማስረጃ ምንድን ነው? በአንድ ወቅት የነ ዮሐንስ እናት የዘብዴዎስ ልጆች እናት ልጆቿ በጌታችን በመድኃኒታችን በኢየሱስ ክርስቶስ በቀኝና በግራ እንዲሆኑላት ጥያቄ አቅርባ ነበር እና የምትለምኑትን እንኳን አታውቁም፣ ለመሆኑ እኔ የምጠጣውን ጽዋ መጠጣት ትችላላችሁ ወይ ብሎ ጥያቄ አቅርቦላት ነበር። ልጆቹ አዎ አንተ የምትጠጣውን ጽዋ እኛ እንጠጣለን፣ አንተ የምትሞተውን ሞት ለመሞት ዝግጁ ነን ብለው ምላሽ ሲሰጡት እውነት ነው የምጠጣውን ጽዋ ትጠጣላችሁ፣ ነገር ግን በቀኝና በግራ ለመቀመጥ ግን የአባቴ ፈቃድ ነው በማለት የመለሰ ስለሆነ እውነት ነው እኔ የምጠጣውን ጽዋ ትጠጣላችሁ ማለት እውነት ነው እኔ የምሞተውን ሞት ትሞታላችሁ ብሎታል በማለት እንደሞተ ሐዋርያው ቅዱስ ዮሐንስ እንደሞተ የሚናገሩ የቤተ ክርስቲያን ሊቃውንት አሉ ማለት ነው። ስለዚህ እንግዲህ ሊቃውንትም ገና ያለቀ ነገር ያላስቀመጡበት ሁኔታ ስለሆነ ወንድማችን ጥያቄውን ያነሳው ወንድም መጽሐፍ ጠቅሷል። የሆነ መጽሐፍ ላይ እንደሞተ የሚገልጽ ነገር አለ ብሎ ነው ጥያቄውን ያቀረበው። እንግዲህ ያን መጽሐፍ ለሁላችንም ስለሚጠቅመን ሁላችንም እናየዋለን፣ እንመረምረዋለን። ያለው ነገር ግን ይሄ ነው። በሊቃውንት ደረጃ ራሱ ያለው ነገር ይሄ ስለሆነ ማለት ነው። ሌላ ሶስተኛው ጥያቄ ስለ ቴዎፍሎስ ነው። ጥያቄውን ያቀረበው ልጅ ሉቃስ ወንጌል በቴዎፍሎስ እንደተጻፈ አድርጎ እንደተረዳ፣ በሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ ቴዎፍሎስ እንደጻፈው ያሳያል ነው የሚል እና ይሄ ያው የአረዳድ ችግር ነው እንጂ ሉቃስ ወንጌልን ስንማር የሐዋርያት ስራንም ስንማር ሁለቱም መጽሐፍቶች በሉቃስ እንደተጻፉና የተጻፉትም ደግሞ ለአንድ ሰው እንደሆነ፣ ቴዎፍሎስ ለተባለ ሰው፣ ከዚህ በፊት የተማረው ትምህርት አለ። በሐዋርያት እና በሌሎች የተማረውን ትምህርት ያረጋግጥለት ዘንድ ቅዱስ ሉቃስ የጻፈ መሆኑን በተደጋጋሚ አንስተናል። ስለዚህ ሉቃስ ወንጌል ላይ ስሙ የተጠቀሰው ቴዎፍሎስ የመልእክቱ ተቀባይ ነው። መልእክቱ የተጻፈለት ለእርሱ መሆኑን የሚያሳይ ነው ማለት ነው። ስለዚህ የተጠየቁ ጥያቄዎች እነዚህ ናቸው። እንግዲህ ያው አደራን ለመወጣትና ለመታዘዝ ያክል ነው እንጂ በቂ ነገር አስተላልፍ ያለው ብዬ አላስብም። የሐዲስ ኪዳን መጽሐፍ እንግዲህ ከብዙ በጥቂቱ ይሄንን ይመስላል። ስለነበረን ጊዜ እግዚአብሔር አምላክ የተመሰገነ ይሁን። ስብሐት ለእግዚአብሔር።